ጤና ይስጥልን የቤማንዳ ቲዩብ ቤተሰቦቻችን፣ እንዴት አላችሁ? ሁሌም እንደምንላችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ይህ የመዝናኛ መረጃዎችን የምናደርስበት ሰዓታችን ነው። አብራችሁን ቆዩ። ለበርካታ ዓመታት በኮሜዲ ስራዎቹ እናውቀዋለን። በእነዚህ ስራዎቹም በርካታ አድናቂዎችን አፍርቷል። በአንድ የህይወት አጋጣሚ ከሀገሩ ወደ አሜሪካ ተጓዘ። ኑሮውንም በዛው አሜሪካ ሀገር አደረገ። በዛውም እያለ ይህንኑ የጥበብ ስራ ሲሰራ ቆይቷል። ይህ ሰው ትክክለኛ ስሙ ወንደሰን ብርሃኑ ይባላል። ብዙዎቻችን ይህንን ስሙን ሳይሆን የምናውቀው ዶክሌ በሚለው መጠሪያ ስሙ ነው። እውቁ ኮሜዲያን ወንደሰን ብርሃኑ ዶክሌ ከዚህ ዓለም በሞት ተለየ። ግንቦት 12 ቀን 2014 ዓ.ም እውቁ ኮሜዲያን ወንደሰን ብርሃኑ ዶክሌ በተወለደ በ57 ዓመቱ ከዚህ ዓለም በሞት ተለይቷል። ዶክሌ በሚለው ቅጽል ስሙ የሚታወቀው ወንደሰን ባጋጠመው የልብ ህመም ምክንያት በሕክምና ሲረዳ ቆይቶ በሀገረ አሜሪካ ዋሽንግተን ሜድስታር ሆስፒታል ውስጥ ማረፉን የሙያ አጋሩ አርቲስት ቴዎድሮስ ለገሰ ገልጿል። ዶክሌ ቅንና ታዛዥ ባለሙያ ነበር ያለው አርቲስት ቴዎድሮስ፣ ኢትዮጵያውያን ኮሜዲያን ዶክሌን ሲረዳው ቢቆይም ለሁለተኛ ጊዜ ታሞ ሆስፒታል ገብቶ ሕክምና እንዲያገኝ ቢደረግም ሕይወቱን ማትረፍ እንዳልተቻለ ገልጿል። አዲስ አበባ ከተማ ውስጥ ተወልዶ ያደገው ኮሜዲያን ዶክሌ በመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ትምህርቱን ተከታትሏል። የእሱንም ሆነ የቤተሰቡን ሕይወት ለመምራት በመካኒክነት ትምህርትን ቀስሞ ሲሰራ የቆየ ሲሆን በኋላ ላይ የጥበብ ዓለምን በመቀላቀል በኮሜዲ ዘርፍ አንቱታን ያተረፈባቸው በርካታ አይረሴ ስራዎችን ሰርቷል። በ stand-up comedy እጅግ በርካታ አጫጭር ቁም ነገር አዘል ቀልዶችን ያቀረበው ኮሜዲያን ዶክሌ በሙሉ ጊዜ የፊልም ስራዎቹ ላይ በመሳተፍ እውቅናና ዝናን ያተረፈ ነበር። ለአብነትም የራስ አሽከር የሚለውን ታሪክ ቀመስ ፊልም ላይ የላቀ ትወና ብቃት እንዳለው ማስመስከር ችሏል። በስራ አጋጣሚ ከ8 ዓመታት በፊት ወደ አሜሪካ አቅንቶ ኑሮውን በዚያው አድርጎ የነበረው ኮሜዲያን ወንደሰን ብርሃኑ ባለትዳርና የአምስት ልጆች አባት ነበር።